1817, it was here in Fatima, Portugal, that three shepherd children claimed to have shared a miraculous vision of the Virgin Mary.
It's the only time in the history of Christianity that messages announced in advance a miracle.
ውድ የካቶሊዝም ሚኒስትሪ ቤተሰቦች፣ በትንሽ መንደር ከትንሽ ልጆች በእረኝነት ሜዳ ትልቁን ታሪክ እንመለከታለን። በየዕለት ኑሯችን ውስጥ ማርያም ከጎናችን እንደሆነች አስተውላችሁ ታውቃላችሁን? የሕይወት ብርሃናችሁ እስከ ምን ይሆን? ዛሬ በካቶሊዝም ሚኒስትሪ የፖርቹጋል ፋቲማ ቤተ ክርስቲያን ታሪክን እንመለከታለን። አብራችሁን ቆዩ።
Look.
የታሪክ ጅማሮ ወዲህ ነው። ሶስት እረኞች ልጆች 7 ዓመት እናም 9 ዓመት እንዲሁም የ10 ዓመት በጎችን ለመጠበቅ ከዕለታዊ ድርጊቶቻቸው በአንዱ ቀን ይወጣሉ። እንደ አውሮፓውያን አቆጣጠር 1917 የ10 ዓመቷ ሉሲያ ሳንቶስ እና የአጎቶቿ ልጆች ፍራንሲስ እና ዣከን ማሪያ የተባሉ የ9ና የ7 ዓመት ልጆች አንድ ታላቅና አዲስ ነገር ይመለከታሉ። እነሱ ሲናገሩ እንዲህ ይላሉ።
You're not frightened now, are you?
No. Where does Your Excellency come from?
አንዳች ታላቅ የመብረቅ ብልጭታ እንዳዩና አንዲት ሴት ነጭ ልብስ ለብሳ ልብሷም የሚያበራ ነው ሲሉ ይናገራሉ። በጊዜው በጎች ይጠብቁ ነበር። ማርያም ነች ብለው ላመኑት ልጆች በየወሩ በ13ኛው ቀን እንዲመለሱ ለልጆቹ ነገረቻቸው። ምስጢሩን ለመጠበቅና በመጀመሪያም ሲስማሙም ዣከን ማሪዮ ስለተፈጠረው ነገር ለእናቷ ነገረች። እናም ብዙ ሳይቆይ በከተማው ታወቀም።
For 6 months in succession, on the 13th day at the same hour.
Gave the children a moment's peace.
የሉሲያን እናት ጨምሮ ሁሉም ሰዎች ልጆቹ ስለሚናገሩት ነገር አላመኑም። ሀገሪቱ በአንደኛው የዓለም ጦርነት ቀውስ ውስጥ ወድቃ ስለነበረች ይህ በፖርቹጋል ውስጥ አደገኛ ጊዜ ነበር። በ1910 የተቋቋመው አዲሱ የፖርቹጋል ሪፐብሊክ መንግስት የህብረተሰቡን ሁለንተናዊ ገጽታና ተግዳሮት ለማቃለል አንዳንድ ቀስቃሾችን በማሰር ተጽዕኖውን ለመቀነስ እየሞከረ ነበር። ሕፃናቱ ከማርያም ጋር የነበራቸውን ግንኙነት በማቋረጥ በነሐሴ 13 ቀን 1917 ዓ.ም እንደ አውሮፓውያን አቆጣጠር በእስር ቤት ውስጥ አስገቧቸው። ልጆቹ የሚናገሩትና የሚመሰክሩትን ያዩትን ነገር እንዲተዉ በማስፈራራት ትዕዛዝ ተሰጣቸው። ልጆቹ ግን ማርያም ከእነርሱ ጋር መሆኗን ይበልጥ ይናገሩ ጀመር። በኋላም ከእስር ቤት ተለቀቁ። እምነታቸውን አንዳችም እንኳን ፍርሃት አልፈጠረባቸውም። ምንም እንኳን ሰዎች የማርያም መገኘት ማረጋገጥ ቢፈልጉም የልጆቹ ምስክርነት መስፋፋቱን ቀጠለ። ጥቅምት 13 ቀን ሁሉም ሰው እንዲመሰክር ማርያም አንድ ተአምር ለማድረግ ለልጆቹ ቃል ገብታላቸው ነበር። አሁን በአንድ ስፍራ በ10,000 የሚቆጠሩ ሰዎች በፋቲማ ይገኛሉ።
To obtain peace for the world.
Almost as if it was in front of the clouds. Only the little shepherd saw that Our Lady had projected the rays of light onto the sun.
እኩለ ቀን ላይ ማርያም ለልጆቹ ታየች።
And at this point Lucia shouts.
ደመና ተከፍሎ ፀሐይ ታበራለች። ከባድ ዝናብ ይወርዳል። መሬት በድንገት ደረቀች። ሰዎች በቀጥታ ወደ ፀሐይ ተመለከቱ። ነገር ግን አይኖቻቸውን በመያዙ ብዙዎች እንደሚናገሩት አንድ አስገራሚ ነገር ተከሰተ። አንዳንዶች የፀሐይ መሽከርከርን ሲመለከቱ፣ ሌሎች ደግሞ ደማቅና በቀለሞች የተሞላ ብርሃንን ያበራልን ነበር ይላሉ። አንዳንድ ሰዎች ፀሐይ በዝግዛግ ወደ ኋላ እየተመለሰችና በምድር ላይ እንደወደቀች ይመስላሉ ሲሉ ይናገራሉ። በዚያ የተለያዩ አስገራሚ ነገሮች ተመልክተዋል። ሁሉም እንዳዩት ይናገራሉ። የፎቶ ማስረጃ የለም። አንዳንድ ሳይንቲስቶች ስለሆነው ነገር ሲናገሩ በጅምላ አዲስ ነገር እንዳለ ያስቀምጣሉ። የሆነ ሆኖ ይህ ክስተት የፀሐይ ታምር በመባል ይታወቃል። እንደ አውሮፓውያን አቆጣጠር 1930 በካቶሊክ ቤተ ክርስቲያን ዘንድ እንደ ተአምር በይፋ የታወቀ ነበር።
በሰኔ 13 ቀን 1917 እንደ አውሮፓውያን አቆጣጠር ማርያም እንደጠየቋት በግላጭ ምላሽ ሰጠች። አሁን እንዲህ ሊሆን ነው። ሁለቱ ልጆች ፍራንሲስ እና ዣከን ማርቶይ በቅርቡ እንደሚሞቱና ሉሲያን የማርያምን መልእክት ለማሰራጨት በምድር ላይ ትቆያለች።
More people arrived in Fatima. My mother became even more agitated. The night before, she said to me that something had better happen tomorrow, or we will be lynched.
የሉሲያ ሕይወት ለድንግል ማርያም በመሰጠት በምንኩስና ሕይወት ቀጠለች። በሕይወት ዘመኗ በማርያምና በኢየሱስ ቅናት እንዳላት ትገልጻለች።
The rain that had started the day before continued through the night and on into the next morning.
ግንቦት 13 2017 ርዕሰ ሊቃነ ጳጳስ ፍራንቺስኮስ ከ500,000 በላይ ምዕመናን ጋር በፋቲማ የ100ኛ ዓመት ክብረ በዓል በመስዋዕተ ቅዳሴ በመገኘት የፍራንሲስ እና የዣከን ማሬ የካቶሊክ ቤተ ክርስቲያን ቅዱሳን መሆናቸውን ካወጁ በኋላ እያንዳንዱ ግድግዳዎች ሁሉ በማፍረስ ሰላምና ፍትህን ማሰራጨት አለብን ብለዋል።
People were arriving from all directions.
እንደ አውሮፓውያን አቆጣጠር 2005 ሉሲያም ከዚህ ዓለም በስጋ ተለየች።
Is born of sitting at the feet of others in order to serve Christ.
Grace can transform us. This is the lesson of the little shepherds.
ውድ የካቶሊዝም ሚኒስትሪ ቤተሰቦች፣ ቅኝታችንን ቀጥለናል። ፋቲማ ፖርቹጋል ካቶሊካዊት ቤተ ክርስቲያን ከሊዝበን 142 ኪሎ ሜትር ወይም 88 ማይል በሰሜናዊ ጫፍ የምትገኝ ቤተ ክርስቲያን ናት። ፋቲማ ለድንግል ማርያም ከተሰጡ በዓለም እጅግ አስገራሚና አስፈላጊ ካቶሊካዊ ስፍራዎች አንዷ። ፋቲማ ከመላው ዓለም በሚሊዮን የሚቆጠሩ ምዕመናን በጎብኚዎች በደስታ ትቀበላለች።
If we have the little children with 3 or 4 years, when they are tired, because we have the hill to come here, and I say, "What are we are going now? To the castle." And who is living in the castle? The king and the queen.
በፋቲማ ቀልብ ገዢ ከሆኑ ነገሮች ወደ እናንተ ላድርስ። እንደምትመለከቱት በጉልበታቸው በመንበርከክ መቁጠሪያ ጸሎት በማድረግ ወደ ቤተ ክርስቲያኗ ይገባሉ። በቅድስት ድንግል ማርያም ያላቸውን ፍቅርና ታላቅ እምነት ይገልጻሉ። ይህ ፖርቹጋላውያን ዘንድ የተለመደ ስርዓት ነው።
In the sight of God, we have reverence, but that reverence produces joy, which makes us smile and laugh. And it really is a great
ከአንድ ምዕተ ዓመት በኋላ በፋቲማ የተከናወኑት ነገሮች አሁንም ዓለምን ይማርካሉ። የማርያም ሁለንተናዊ የሰላምና የጸሎት የይቅርታ መልእክቶች ይቀጥላሉ። የሻማ ቀለማት ብርሃን በልዩ ሁኔታ በመቁጠሪያ ጸሎት ብዙ ጊዜ ይደገማል። ስለዚህ መላው ዓለም በጸሎት በአንድ ላይ ይመጣል። ውድ የካቶሊክ ሚኒስትሪ ቤተሰቦች፣ የፖርቹጋል ፋቲማ ቤተ ክርስቲያን ታሪክ እንዲህ አቀረብንላችሁ። የፕሮግራሙ አዘጋጅ ምስጋና ነበርኩ። ዝግጅቴን እዚህ ላይ ልቋጭ። መልካም የማርያም የጸሎት ወር እንዲሆንላችሁ ተመኘሁ።